አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአማ ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ ያው ከኛ ጋር ሰላም ነው። እንግዲህ ዛሬ በአዲስ ነገር መጥተናል። እሱስ ምንድነው? ቤት ሲሰራ ስንት ብር ይፈጃል፣ ምን ያክል process ይፈልጋል የሚለውን ነገር ነው የማስጎበኛችሁ። አሁን እንግዲህ ቤቱን እጅ ያሳያችኋለሁ። የአጎቴ ቤት ነው። ሰሞኑን ሰርቶ ምን ብሏል። እሱን ደግሞ እኔ ደግሞ አሳያችኋለሁ። ቪዲዮውን እስከ መጨረሻ ተከታተሉ። ለቤቱ አዲስ የሆናችሁ subscribe፣ share፣ like በማድረግ ወደ ኋላ እንዳትሉላችኋለሁ። ከልብ ወዳችኋለሁ። ከልብ አመሰግናችኋለሁ። አሁን እንግዲህ ቤቱ ለምሳሌ ውጭ ሀገር ያለ ሰው ቤት መስራት ይፈልጋል። እዚህ ብር ሲልክ ብዙ ብር ሊበላ ይችላል። ሀገር ውስጥ ሆኖ ደግሞ ሸገር ሩቅ አካባቢ ተቀምጦ እዚህ ቤት መገንባት የሚችላል። ቤቱ እሱስ ምንድነው? የቡልኬት ቤት ሳይሆን የጭቃ ቤት ነው ማሳያችሁ ዛሬ ከአጀማመሩ እስከ መጨረሻው ማለት ነው። ያው እንግዲህ ወደ ቤቱ እንቃኛለን። ቪዲዮውን እስከ መጨረሻ ተከታተሉ። እንደምትመለከቱት ደርሰናል ቦታውን። ይሄኛው ደግሞ አዲስ ገና እየተሰራ ነው፣ አላለቀም። ተከታትሎ ነው የተሰራው። እንግዲህ ውስጥ ገብተን እናስጎበኛችኋለን ውስጡ። ውስጡን እንዴት ነው የሚለውን ነገር አሳያችኋለሁ። ስንት ብር ፈጀ፣ ያው ምን ያክል ገንዘብ ጨረሰ የሚለውን ነገር በደንብ አስረዳችኋለሁ። ተከታተሉኝ። የምር ቁም ነገር ነው። ታዲያ ምንም ሳልጨምርበት ሳልዋሽ ሳልጨምር እውነቱን ነገር ነው የማሳያችሁ ነገር የማስረዳችሁ ነገር ማለት ነው። እንግዲህ ያው እንደምትመለከቱት ይሄ ነው ጭቃ ቤቱ። ውስጡንም እንደዚሁ ማሳመር ይቻላል ማለት ነው በቀላል እና እንደዚህ እንደዚህ ነው ቤቱ። ይሄን ነው የሚመስለው። ከላይ ከላይ ነው ግድግዳው። ሁለት class ብቻ ናት decor የተደረገችው። በቃ ከዛ በኋላ በቃ ወደዚህ ይሄኛ ደግሞ እንግዲህ ያው ገና ነው፣ ምንም እንትን አልተደረገም። ያው እንደምታየው ነው፣ ገና አልተሰራም። ይሄ ቀስ ተብሎ ነው የሚሰራው፣ ቀላል ነው እና በትንሽ ብር ነው፣ ቦታ ካለ በትንሽ ብር ቤት ይሰራል ማለት ነው። እና ሊሾ ተደርጓል። እቺም እዚህ ጋር ለብቻ class አላት እና ለብቻ እዚህ class አላት። በቃ እቺ አሁን ገና ይሄ ጂፕሰም አልተደረገም። ያኛውን አሁን የመጀመሪያው class ጂፕሰም ተደርጓል፣ መስታወት ተገጥሞለታል፣ በር በቃ ፏ ተደርጓል። አሁን የውጭ ግርፍ ብቻ ነው ወጪ የቀረለት። እሱስ ምን ያክል ይፈጃል፣ ምን ምን ወጪ ያስፈልጋል የሚለውን ነገር ለምሳሌ ይሄን አዲስ 60 ቆርቆሮ ቤት ነው። አዲስ መጀመሪያ ቤት ሲሰራ ያስፈልገው 630 ፍልጥ፣ 630 ፍልጥ በስንት ነው የተገዛው? በ30 ብር ሂሳብ ያው ረመዳን ውስጥ ነው የተገዛው። ስለዚህ 18 ሺህ ብር ይሄ ራሱ ማለት ነው የመጫኛ የመኪና ምናምን ተጨምሮበት ማለት ነው። ከዛ ምርጉ ደግሞ 10 ሺህ ብር እንደምታየው የውጩ ተመርጓል። አሁን ማስገረፍ ብቻ ነው የቀረው። ከዛ ደግሞ ውሃ ልክ ታስሯል እንደምታዩት ነው። ይሄ የበረንዳው ጋር ተያይዞ እስከ ውጩ ውሃ ልክ ማለት ነው። እስከ ውጩ ውሃ ልክ 5000 ብር የፈጀው። ሲሚንቶ ደግሞ የተገዛው ሲሚንቶ በ5000 እንደዛው። ይሄ 5000 የውሃ ልኩ ሲባል ለግንበኛ የእጁት የሰጠው የተገዛበት ደግሞ እቃ ሁሉ process ኡ 5000። ከዛ ደግሞ ሽንት ቤት፣ ይሄ ሽንት ቤት ነው በነገራችን ላይ። ይሄ ተቆፍሮ በዘመናዊ ሁኔታ ተቆፍሮ ተሰርቶ 48,000 ነው የፈጀው ሽንት ቤቱ ብቻ ማለት ነው። 48,000 ከታች በስነ ስርዓት ተሰርቶ በ safety ማለት ነው ተሞልቶ መኪና ምናምን ወጥቶ መቆም ይችላል። ከዛ ደግሞ በር ያው እንደምታዩት ይሄ በር ነው። ይሄ በር ነው። ይሄ መስታወት ያለው በእንትን የተገጠመ በር ነው። በሩ 22,000 ፈጅቷል አጠቃላይ ማለት ነው። የስንት class? አንድ የሁለት class፣ ከዛ መስኮቱ እንትኑ ከጀርባ መስከንትኑ ማለት ነው።
22,000 ፈጅቷል። ቋሚ ደግሞ ሲሰራ ቤቱ ለቋሚ የተገዛው ስንት ብር ነው? 60 ቋሚ ነው የፈጀው። በስንት ብር ነው የተገዛው? በ180፣ 11,000 ብር ማለት ነው ለቋሚው። ማገዶ ደግሞ እስከ ውጩ እስከ ውስጡ እስከ ቆርቆሮ እንትን ማገዶ በስንት ነው የተገዛው? በ20,000 ብር ማገዶ የተገዛው። ቆርቆሮ ደግሞ 60 ቆርቆሮ ነው 23,000። 60 ቆርቆሮ በ230 ነው የተገዛው። ስንት ነው? 15,000 ነው የፈጀው ቆርቆሮ፣ 60 ቆርቆሮ። ብስማር ደግሞ በ10,000 ብር ነው የተገዛው እስከ ማገዶው ከላይ የተመታው ቆርቆሮ ጭምር ማለት ነው። ከዛ ደግሞ የእጅ የተሰጠው ቤቱን የሰራው 8,000 ነው የወሰደው። በጣም ርካሽ ነው 8,000። ለምን ሰው እንደ አቅሙ ይለያል ማለት ነው። ሰው በአቅሙ ነው የሚሰራው። አሸዋ ደግሞ ለሊሾው፣ የውስጥ ሊሾው፣ ለውሃ ልክ፣ ለበረንዳ፣ ለሽንት ቤቱ ጭምር አሸዋ በ8,000 ነው የመጣው አንድ ቀልበጭ ማለት ነው። ከዛ ደግሞ ይሄ ብረት፣ ይሄ የምታዩት ብረት ውጭ ላይ የተደረገው አንድ ሁለት ሶስት አራት ብረት ነው። በ6,000 ነው የተገዛው። አርማታ ደግሞ ቤቱ ሲሞላ ማለት ነው 10,000 ተከፍሏል። 10,000 ብር። ከዛ ደግሞ የውስጡ ሊሾ ምናምን ሲደረግ 5,000። እቺ ሁለቷ class ጂፕሰም ስትል ተደርጋለች። ይሄው ጂፕሰም ተደርጓል። ጂፕሰም ተደርጓል። ይሄ ጂፕሰም በእኔ ራሱ አለው፣ እኔ ነኝ ያሰራሁለት ያኔ ማለት ነው። ለጂፕሰሙ 20,000 ነው የተከፈለው ለሁለቱ class ብቻ ማለት ነው። እስከ ጀሰው እስከ ምኑ ኮንትራት ወስዶ ማለት ነው። 20,000 ብር ጥሬ የሰጠነው ራሱ ነው ያስጨረሰው ሰውየው በመካኒኩ። እንደምታየው ኮርኒስም ጭምር ማለት ነው። ኮርኒሱንም አሳያቸው አብራላቸው ነው እንትን አድርጋቸው እስከ ኮርኒሱ ፏ ያለ በቃ በዘመናዊ ሁኔታ የግድ ሰው ብሎኬት ቤት አይደለም እና በቀላል ማግኘት ይችላል። ይሄ ውስጡን እንትን ተደርጎ ምን ብሎ እንግዲህ አሁን አጠቃላይ ወደ አጠቃላይ እስከ ሽንት ቤቱ እስከ ምኖቼ ምናምን አሁን ቦታ ካለ ማለት ነው የፈጀው ስንት ነው? 225,000፣ 225,000 የፈጀው 225,000 ፈጅቷል ማለት ነው። እንግዲህ ያው እንደምታዩት ገና ይገረፋል። ገና ይሄ እንትን ቀርቶታል ግርፋት ማለት ነው። ግርፋቱ ደግሞ ስንት እንደሚፈጅ እንግዲህ ወላሂ አላሁ አለም፣ እሱንም አሳውቃቸዋለሁ። ዞሮ ዞሮ እስከ ግርፋቱ በዝቅተኛው 250 260 ከዚህ አለ እና ያለውን ነገር አሳውቃቸዋለሁ። ኢንሻአላህ ችግር የለውም። ዋናው ቤት ነው፣ ቦታ ነው። ቦታ ካለ በምርጥ ሁኔታ ፏ አድርጎ ይሰራል ማለት ነው ሰው በአቅሙ። እና ታችኛው ቤትም ደግሞ እንደተጀመረ ነው። እሱ ገና አዲስ የተጀመረ ነው። የወንድሙ ነው፣ የአጎቴ ወንድም ነው ማለት ነው። አንድ ላይ አቀጣጥሎት ነው የሰሩት። እና ለምን 180 ካሬ 150 ካሬ አይሆንም? በጭቃ የግድ ብሎኬት ቤት ብቻ አይደለም። ብሎኬት ቤት በጣም ወጪ ይፈልጋል ማለት ነው። ለምን ይሄ የታወቀ ነው። ብሎኬት ቤት ለመስራት 500 ሺህ 400 ሺህ ይፈልጋል ቦታውን ከያዝክ በኋላ ራሱ ማለት ነው። ግን ይሄን በ260 ሺህ ፏ አድርገህ ትጨርሳለህ። ሁሉም አሰራር ነው እንጂ በስነ ስርዓት እድሜ ያለው ምን አለው ሰው በአቅሙ ነው። በነገራችን ላይ በዚሁም ደግሞ ፏ አድርጎ ቀለም ሲቀባ በኋላ ምን ሲል ከብሎኬት ቤት አይተናነስም። ምርጥ ቆርቆሮ፣ original ቆርቆሮ ከላይ ከተመታ ማለት ነው። ዋናው ቆርቆሮ ነው ከላይ ያም ቆርቆሮ ነው የሚደረገው እና ምንም የሚያሳስብ ነገር የለም። ያው ውድ የተከበራችሁ የአህማድ ቲዩብ ተከታታይ የሆናችሁ እና ይሄን ነው የሚመስለው። ዛሬ እንግዲህ እርግጠኛ ነኝ እንደምትማሩበት ተስፋ አደርጋለሁ። ይሄ ነገር ለእናንተ ይጠቅማል ብዬ ያሰብኩት ነገር ነው። ለምን እውነታውን ነገር ነው የማሳውቃችሁ። መቼም የማቀርብላችሁ ነገር really የሆነ ነገር ነው። እናንተንም ይጠቅማችኋል ብዬ አስቤበት የማቀርብላችሁ ነገር ነው። ቀጣይም ደግሞ ኮንዶሚኒየም አሳያችኋለሁ ኢንሻአላህ next ላይ። እና የዛሬው ያቀረብኩላቸው ይሄን ይመስላል። ጽፌበት ውሸት እንዳይሆንብኝ በትክክለኛው እንትን ነው ቁጭ ብዬ እሱ ጋር ሂሳብ ያደረኩት አጎቴ ጋር። በነገራችን ላይ እኔም ይሄ ቤት ሲሰራ እያገዝኩት ነበረ። ቤቱ እንግዲህ ይሄን ይመስላል። ከኋላ ደግሞ ዙሬ የቤት አሰራሩና እንትኑን አሳያችኋለሁ። እንግዲህ ተከታተሉ። ቤቱ ይሄን ነው የሚመስለው። ከዚህ ነው የሚነሳው። ይሄ ነው። ከዛ በፊት ያለው የብራዘሩ ነው ብያችኋለሁ፣ ያጎቴ ማለት ነው። እና ይሄኛው ገና አልተመረገም ምን አላለም። ልክ እንደዚሁ ነው። መጀመሪያ ቤት ሲሰራ የጭቃ ቤት ያው ታውቃላችሁ፣ ሁሉም ማቅ የለም ያው እንግዲህ ሀገር ውስጥ የሆነ ሰዎቹ እና ከዛ ላይ ደግሞ ያ ብቻ ሳይሆን ይሄ አሁን ምንድነው የሚያስፈልገው? ግርፍ ብቻ ይገረፋል። በቃ አጃኢብ ነው፣ አጃኢብ የሆነ ቤት ነው። በቃ ቁመቱም ወደ ላይ ከፍ ያለ ነው።
ውሃ ልኩም ታስሯል። ይኸው የሚያስፈልገውን ዘርዝሬላችኋለሁ ቅድም። ለምን እውነታውን ነገር ስለቀረብኩላችሁ ታስሯል። ውሃ ልኩ ራሱ በጣም እንትን ነው፣ ከፍ ያለ ነው። ሶስት ደረጃ ነው ወደ ላይ ያለው እና በቃ ይሄ አሁን የሚፈለገው ግርፋት ብቻ ነው። ይገረፋል። ፏ ያለ ቤት፣ ዘመናዊ የሆነ ቤት ይሆናል ማለት ነው፣ መኖሪያ ቤት። ከዛ ውጭ ውስጡ ጂፕሰም ምናምን ተስተካክሏል፣ ያው እንደምታዩት እና ይሄን ነው የሚመስለው። በዛ ላይ ተያይዞ ደግሞ የሚሸጡ ቦታዎች አሉ። አንድ ሁለት ባዶ ቦታዎች አሉ ሰሞኑን ያየው፣ እነሱንም ደግሞ አሳያችኋለሁ። የሚፈልግ ካለ በፈለገበት ሰዓት ደውሎ የፈለገውን ነገር ማዘዝ መጠየቅ መብት አለው። የአህመድ ቲዩብ ተከታታይ የሆናችሁት እና ለዛሬው ያስኩላቸውን ጨርሻለሁ። ባዶ ቦታ ከያዝን በኋላ በስንት ብር ነው ቤት የምንገነባው የሚለውን ነገር አንዳንዱ እንዳይቸገሩ፣ ለምን ትልቅ ብር ምናምን እየመሰላቸው ቦታ እያላቸው ቤት መስራት የማይችሉ፣ ለምን መስራት እየቻሉ ትልቅ እየመሰላቸው የሚተዉ ሰዎች አሉ። ስለዚህ ይሄን ነገር ምንድነው የምናደርገው? እውነታውን ነገር ተነጋግረን፣ ለምን እውነታውን ነገር አስረድቻችኋለሁ ከነስም ዝርዝሩ ጽፌ ነው ይሄ ነገር ለምን ግር እንዳይላችሁ በማለት። ስለዚህ ይሄን ነው የሚመስለው። ጨርሻለሁ ለዛሬ። አሰላሙ አለይኩም ወራህመቱላሂ።